የኦሮሞ ነጻነት ሰራዊት በሰሜን ሸዋ ዞን ደራ በአንድ ወጣት ላይ የተፈጸመውን ግድያ የመንግስት ሴራ ነው አለ። በቤንሻንጉል ጉሙዝ ክልል ሲንቀሳቀሱ የነበሩ ታጣቂዎች እጃቸውን ሰጡ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ሞራል የሚነካ ተግባር ፈጽመዋል በሚል የቅሬታ ደብዳቤ ደረሳቸው። እንደምናላችሁ ክቡራት የቻናላችን ቤተሰቦች፣ የእነዚህንና የሌሎች ዝርዝር መረጃ ይዘን ቀርበናል። ቻናሉን subscribe እንዲሁም like እያደረጋችሁ አብራችሁን ትቆዩ ዘንድ ግብዣችን ነው። ወደ ቀዳሚው መረጃ አለፍን። የኦሮሞ ነጻነት ሰራዊት በሰሜን ሸዋ ዞን ደራ ወረዳ በአንድ ወጣት ላይ የተፈጸመውን ግድያ መንግስት የኦሮሞ ነጻነት ሰራዊትና ፋኖ በአካባቢው ሕዝብ ላይ በጋራ ጥቃት ይፈጽማሉ ለሚል ቅስቀሳ ወደፊት ሊጠቀምበት አቅዶ ነበር ሲል ወቅሷል። ሆኖም የግድያው ተንቀሳቃሽ ምስል በድንገት ይፋ መሆኑን ተከትሎ መንግስት በኦሮሞና አማራ ሕዝቦች መካከል ቁርሾ ለመፍጠር ተጠቅሞበታል በማለት ቡድኑ ከሷል። ቡድኑ በወጣቱ ላይ ግድያውን የፈጸሙት በአካባቢው በመንግስት ወኪሎች የሚደገፉ ራሳቸውን ፋኖ ብሎ የሚጠሩ ቡድኖች መሆናቸውን ደርሼበታለሁ ብሏል። የመንግስት አካሄድ በአገሪቱ ህልውና ላይ ከባድ አደጋ ደቅኗል ያለው ቡድኑ ዓለም አቀፍ ህብረተሰብ በመንግስት ላይ ተጽዕኖ እንዲያደርግም ጠይቋል። በተያያዘም ኢዜማ በሰሜን ሸዋ ዞን በአንድ ወጣት ላይ የተፈጸመውን ዘግናኝ ግድያ በማውገዝ መንግስት የዘውግ ስርዓቱን ለመቀየር እንዲሰራ ጠይቋል። ፓርቲው በድርጊቱ ላይ ተቃውሞ የሚያሰሙ አካላት ተቃውሟቸው ከማንነት መገለጫ ልዩነት ነጻ በሆነና ህግና ስርዓትን በተከተለ መልኩ መሆን እንዳለበት አሳስቧል። መንግስት ዜጎችን ከአሰቃቂ ድርጊት የመጠበቅ ኃላፊነቱን እንዲወጣ ጥሪ ያደረገው ፓርቲው ዘግናኝ ድርጊቶች በማህበራዊ መገናኛ ዘዴዎች ተደራሽነታቸው እንዳይጨምር እንዲከላከልና ችግሩ ወደ ከፍተኛ ትምህርት ተቋማት እንዳይስፋፋ እንዲያደርግ ጠይቋል። መንግስት ይህንን ካላደረገ ግን ችግሩ እንዲፈጸም ፍቃዱን እንደሰጠ ያሳያል ሲል ፓርቲው አስጠንቅቋል። ዋና ስራ አስፈጻሚዋ የሰራተኞችን ሞራል የሚነካ ተግባር ፈጽመዋል በሚል የቅሬታ ደብዳቤ ደረሳቸው። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የሰራተኞች ሞራል የሚነካ ተግባር ፈጽመዋል በሚል በሰራተኛ ማህበር አቤቱታ ቀረበባቸው። ማህበሩ ከኩባንያው ጋር የተፈራረምኩት የህብረት ውል ተጥሷል ብሏል። የሰራተኞች ማህበር ደብዳቤ እንደሚለው ኢትዮ ቴሌኮም አመቱን በትርፍ የማያጠናቅቅ ከሆነ ለሰራተኞቹ ደሞዝ መጨመር ግዴታ ያለበት ቢሆንም ያንን አላደረገም ሲል ቅሬታ አቅርቧል። ኢትዮ ቴሌኮም በአመት 27 ቢሊዮን ብር ማትረፉን ዋና ስራ አስፈጻሚዋ መናገራቸው የሚታወስ ነው። በሸካ ዞን ከ20 በላይ ሰዎች በታጣቂዎች መገደላቸው ታወቀ። በደቡብ ምዕራብ ኢትዮጵያ ክልል በሸካ ዞን አድራቻ ወረዳ ሼራ ቀበሌ ልዩ ስሙ G4 በሚባል አካባቢ የታጠቁ ኃይሎች ከጋምቤላ ክልል ከ5 ቀን በፊት አቋርጠው ገብተው ከ20 በላይ ሰዎችን እንደገደሉ ከአካባቢው የደረሰው መረጃ ይጠቁማል። ከተገደሉት ውስጥም የቀበሌው አስተዳዳሪ የነበሩት አቶ ገዛኸኝ ወንድሙ የተባሉ ግለሰብ እንደሚገኙበትም ታውቋል። ይህ ከፍተኛ ግድያ በአካባቢው ቢፈጸምም የክልሉና የዞኑ መንግስት እስካሁን ዝምታ መርጧል። አካባቢው ጥለው የወጡ አንድ ግለሰብ ለመሰረት ሚዲያ እንደተናገሩት ከጋምቤላ ክልል ተነስተው በደቡብ ምዕራብ ክልል ጥቃት የሚያደርሱት ታጣቂዎች በጋምቤላ ክልል መዋቅር ስር ናቸው ብለዋል። ከዚህ በፊት በ2014 ዓ.ም ወደ ስፍራው ዘልቀው ገብተው ትምህርት ቤቶችንና ጤና ጣቢያዎችን አፍርሰው እንደነበረ አስታውሰው ምክንያቱ አካባቢው የእኛ ነው የሚል ነው ብለዋል። የአንድራቻ ወረዳ ሼራ ቀበሌ በቡና አብቃይነት የምትታወቅ ሲሆን አሁን ግድያ ከተፈጸመበት ጥቂት ኪሎ ሜትሮች ላይ የሚድሮክ የቡና እርሻ ይገኛል። አሁን ላይ የመንግስት ኃይሎች በመርቲ በኩል አድርገው ወደ አካባቢው እየገቡ እንደሆነ የታወቀ ሲሆን አለመረጋጋቱ ግን እንደቀጠለ ታውቋል። በደቡብ ኢትዮጵያ ክልል ኮሬ ዞን ሳርማሌ ወረዳ ፖሊስ ከፍላጎታችን ውጪ ደሞዛችን ለመዋጮ ተቆርጧል በሚል ስራ የማቆም አድማ ያደረጉ 66 መምህራንን ማሰሩ ቪኦኤ ዘግቧል። መምህራኑ የታሰሩት መንግስት ያለ ፍቃዳችን ከደሞዛችን ላይ መዋጮ ቆርጦብናል በማለት እንደሆነ ከታሳሪዎች ቤተሰቦች መስማቱን ዘገባው አመላክቷል። የወረዳ አስተዳደሩ በበኩሉ መምህራንን አስተባብሮ በማሳመጽ ተጠርጥረው የታሰሩ መምህራን መኖራቸውንም ገልጧል ተብሏል። የኢትዮጵያ ኤሌክትሪክ ኃይል ባለፉት 3 ወራት ለውጭ ሀገርና ለዲጂታል መረጃ ማቀናበሪያ ኩባንያዎች ከሸጠው ኃይል 59.42 ሚሊዮን ዶላር ማግኘቱን አስታውቋል። ኩባንያው ከሀገር ውስጥ የኃይል ሽያጭ 8.7 ቢሊዮን ብር ማግኘቱንም ገልጿል። በሩብ ዓመቱ ኃይል ከሽያጭ የተገኘው ገቢ ከኩባንያው እቅድ አንጻር የ13% ብልጫ እንዳለው ኩባንያው ጠቅሷል። የሩብ ዓመቱ የኃይል ሽያጭ ገቢ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ36% ጭማሪ እንዳሳየም ኩባንያው አስታውቋል። በሰሜን ሸዋ ዞን አለልቱ መንገድ ላይ ከባድ የትራፊክ አደጋ መከሰቱ ተሰማ። ህዳር 14 2017 በዛሬው ዕለት በኦሮሚያ ክልል ሰሜን ሸዋ ዞን አለልቱ መንገድ ላይ ከባድ የትራፊክ አደጋ መድረሱን አሃዱ የደረሰው መረጃ ያመለክታል። አደጋው አለልቱ አቅራቢያ ጮሌ ጸበል ጋር የተከሰተ ሲሆን ከአዲስ አበባ ወደ ደሴ የሚጓዝ የህዝብ ማመላለሻ ተሽከርካሪ ከሲኖትራክ ተሽከርካሪ ጋር በመጋጨቱ መከሰቱን በስፍራው ያሉ ነዋሪዎች ለአሃዱ ተናግሯል። በአደጋው በርካታ ሰዎች መጎዳታቸውን እንዲሁም ለጊዜው ቁጥራቸው ያልታወቀ ሰዎች ህይወት ማለፉን የተናገሩት ነዋሪዎቹ።
የሲኖትራክ ተሽከርካሪው ረዳት መኪና ውስጥ ተቀርቅሮ በመቅረቱ እርሱን ለማውጣት ከአንድ ሰዓት በላይ ጥረት ቢደረግም ሕይወቱን ማትረፍ አለመቻሉን ተናግሯል። በዚህ ምክንያትም መንገዱ ለረጅም ሰዓት መዘጋቱ የተነገረ ሲሆን በአደጋው ጉዳት የደረሰባቸው ሰዎች ወደ ሆስፒታል ማድረስ ተችሏል። ለአብሮነታችሁ ምስጋናችን ላቅ ያለ ነው። መረጃዎቹን ለማዘጋጀት ዋዜማና መሰረት ሚዲያን ተጠቅመናል። መልካም ቆይታ ይሆንላችሁ።